ማን ነው እግዚአብሔር ወጥመድ የሰበረለት? ማን ነው እግዚአብሔር ቀን የጨመረለት ሰው? ማን ነው እግዚአብሔር የተዋጋለት ሰው? ማን ነው እግዚአብሔር ገበናውን የሸፈነለት ሰው? ማን ነው እግዚአብሔር ጣልቃ የገባለት ሰው? ማን ነው እግዚአብሔር የረዳው ምልክት ያለው ሰው? የሚናገረውን አላጣም የሚል ሰው፣ ማውራውን አላጣም የሚል ሰው፣ አንድ ደቂቃ እግዚአብሔርን እጃችሁን አንስታችሁ ምሕረት ነው በሉት። በእኔ ላይ ምሕረት ነው የበላይ፣ ምሕረቱ ነው የበላይ በእኔ ላይ፣ ምሕረቱ ነው የበላይ፣ ምሕረቱ ነው የበላይ በሉት እስኪ አንድ ላይ። በእኔ ላይ ምሕረቱ ነው በሉት። ምሕረቱ ነው የበላይ፣ ምሕረቱ ነው የበላይ በእኔ ላይ፣ ምሕረቱ ነው የበላይ፣ ምሕረቱ ነው የበላይ። የመጨረሻ በእኔ ላይ ቸርነቱ ነው፣ ቸርነቱ ነው የበላይ፣ ቸርነቱ ነው የበላይ በእኔ ላይ፣ ጥበቃው ነው የበላይ፣ ጥበቃው ነው የበላይ። አዘምሪም እናቴ። በእኔ ላይ ምሕረቱ ነው፣ ምሕረቱ ነው የበላይ፣ ምሕረቱ ነው የበላይ በእኔ ላይ፣ ይቅርታው ነው፣ ይቅርታው ነው የበላይ፣ ይቅርታው ነው የበላይ በእኔ ላይ። ገብቶኛል። ዛሬ ማለዳ ስጸልይ ቸርነቱ ነው የበላይ፣ ቸርነቱ ነው የበላይ በእኔ ላይ፣ ይቅርታው ነው የበላይ፣ ይቅርታው ነው የበላይ። እኔ አውቆ የለም ወይ ያደረገልኝን፣ ከጨለማ አውጥቶ ቀን ያወጣልኝን፣ ቀን ያወጣልኝን። የምን ቁጠባ ነው? ምንድነው ዝምታው? ምስጋና ይድረሰው ለሰራዊት ጌታ፣ ለሰራዊት ጌታ። እዚህ አይደርስም ዋጋም የለውም በሰዎች አፍ የተባለ ሰው። ሰው ሲያወራ ሲነጋገር አይጠቅምም መስፍኔ ሲባል ከአፈር ላይ ያነሳኝ፣ ከአመድ ላይ ያነሳኝ፣ ለዚህ ክብር ያበቃኝ፣ የዘላለም ሕይወት የሰጠኝ እሱ ኢየሱስ ነው። እሰይ እሰይ! አለፈ እንደ ዋዛ፣ ተረሳ ያ ሁሉ መከራ።
ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ወዳጄ ቤቴ ሲገባ፣ አለፈ እንደ ዋዛ፣ ተረሳ ያ ሁሉ መከራ።
አለፈ።
ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ወዳጄ ቤቴ ሲገባ፣ ምናገረዋለኝ ከተደረገልኝ። ቸር ነው የኔ አባት ዛሬ ላይ አቆመኝ። አንደበቴ ልክፈት ላውራው ልመስክር፣ ከጌታዬ ሌላ አላውቅም ክብር። ታለፈ እንደ ዋዛ፣ ተረሳ ያ ሁሉ መከራ። ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ወዳጄ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ወዳጄ ቤቴ ሲገባ፣ መናገረዋለኝ።
እጆቻችሁ ከፍ። በእውነት ዛሬ ከቤታችን ላይ፣ ከደጃፋችን ላይ 20 30 ዓመት እድሜሽን እኩሌታ በደጃፍሽ ላይ የተቀመጠ የሐዘን መሰዊያ ይፈርሳል። የበሽታ መሰዊያ ይፈርሳል። የጨለማ የሟርተኛ መሰዊያ ይፈርሳል። ማን ነው ከኔ ጋር እጁን አንስቶ ይፈርሳል?
ድገምና ይፈርሳል። ቀን ሌሊት የሚዶልቱብሽ፣ ቀን ሌሊት ምክር የሚመክሩብህ፣ መጽሐፍ እንደዚህ ይላል፣ ኢየሩሳሌምን ሊወጓት ወጡ፣ ሊያሸንፏት ግን አልቻሉም። ሚስጥሩ ምንድን ነው ሲባል ኤሎሂም ከሷ ጋር አለ። ኤሎሂም ከሷ ጋር አለ። ኤሎሂም ከሷ ጋር አለ። ኤሎሂም ከመስፍኔ ጋር አለ። አንድ ሰው ጮ መሰዊያ ፈረሰ ይበለኝ። ይፈርሳል መሰዊያ ብሎኛል ጌታ ዛሬ። ኢትዮጵያ ላይ የተመከረ መሰዊያ፣ የጥፋት መሰዊያ፣ የአመፅ መሰዊያ፣ የጦርነት መሰዊያ፣ የሽንፈት መሰዊያ፣ የጭንገፋ መሰዊያ። እጅሽ ዘርጊ፣ አንድ ደቂቃ እንጸልይ እስኪ። እጃችሁ ዘርግታችሁ እንዲህ ብላችሁ ጸልይ እስኪ። የትኛውንም የአጋንንት መሰዊያ፣ የሽንፈት መሰዊያ፣ የጭንገፋ መሰዊያ፣ የመካንነት መሰዊያ፣ የእርግማን መሰዊያ አፍርሻል፣ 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 አፍርሱ። አንድ ደቂቃ አፍርሻል። Wow ሻና ማሳካባራ ቤና ማሮሮሎቦስ ሮቦሽ ፕራዳጋባስ። ኢየሱስ ጌታ ነው። እጃችሁ ከፍ አድርጉ። አንድ ቃል ላንብብላችሁ። አንደኛ ነገሥት ምዕራፍ 13 እንዲህ ይላል፣ መሰዊያ ሆይ እግዚአብሔር እንዲህ ይልሃል፣ እነሆ ስሙም ኢዮስያስ የሚባል ልጅ ለዳዊት ቤት ይወለዳል፣ ዕጣንም ያጥናል፣ የኮረብቶቹን መስገጃዎችን ካህናትንም ይሰዋሉ፣ የሰዎችንም አጥንት ያቃጥላሉ ብሎ በእግዚአብሔር ቃል ጮኸ። በዚያን ቀን እግዚአብሔር የተናገረው ምልክት ይህ ነው፣ እነሆ መሰዊያው ይሰነጠቃል፣ በላዩም ላይ ያለ አመድ ይፈሳል ብሎ ምልክት ሰጠ ይላል። እጃችሁን ስጡኝ። በዚህ ቲቪ በዓለም ዙሪያ ያላችሁ፣ በአራቱም በኢትዮጵያ ዳር ድንበር ያላችሁ አንድ ትንቢታዊ መልእክት አውጃል። በደጃፋችሁ ላይ ያለ የበሽታ መሰዊያ፣ የጭንገፋ መሰዊያ፣ የክፋት መሰዊያ፣ የትኛው ምድራችን ላይ እየተመከረ ያለ የክፉ ሰዎች መሰዊያ፣ የጨለማ መሰዊያ ዛሬ ከደጃፋችሁ ላይ ይፈርሳል። ከቤቱ ላይ ይፈርሳል። አመዱም ዛሬ ይደፋል። አመዱ ዛሬ ይደፋል። ከመሰዊያው ላይ አመዱ ይደፋል። የበሽታ አመድ ይደፋል። የጭንገፋ አመድ ይደፋል። የክፋት አመድ ይደፋል። የጨለማ አመድ ይደፋል። እስቲ ከኔ ጋር የጭንገፋ አመድ ይደፋል በሉ። ድገሙና በሉ እስቲ አንዴ የበሽታ አመድ ይደፋል በሉ። እጃችሁን እንደ አንሱና ይኸው አንድ ደቂቃ እየተንቀሳቀሳችሁ ከቤቴ፣ ከህይወቴ፣ ከትዳሬ፣ ከጤንነቴ የትኛውንም አይነት በመሰዊያ ላይ ያለውን አመድ ደፋው፣ ደፋው፣ ደፋው። በሬን የዘጋው፣ በረከቴን የያዘውን ደፋው፣ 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 ደፋው። ድፉ። አንድ ደቂቃ። የኃጢአት የጨለማ አመድ ከመሰዊያችሁ ላይ ድፉ። አንድ ደቂቃ። ባባባባባባባስ ኢላባባባባባስ ኢላባባባባስ ኢላባባባባስ ልፋሳታባይ እጃችሁን ስጡኝ። ጌታ ሆይ በዚህ ምድር ላይ የወጣውን የጥፋትን መሰዊያ እናፈርሳለን። የፈረሰ ይሁን። የሞራ ገላጮች፣ የጨለማ ሰራተኞች መሰዊያ እግዚአብሔር ሆይ destiny ያችን ቀናችንን የሚረግሙ መሰዊያቸው ይፍረስ፣ ዙፋናቸው ይፍረስ፣ መንግስታቸው ይፍረስ፣ ጥንስሳቸው ይደፋ። እስቲ ከኔ ጋር ሶስት ጊዜ መሰዊያው ፈረሰ በሉ። አንድ፣ ሁለት፣ የመጨረሻ። አንድ ትንቢት ልናገር። ከዚህ ቤት ሳትወጡ ከቤታችሁ ላይ፣ ከጓዳችሁ ላይ፣ ከህይወታችሁ ላይ እግዚአብሔር እንደዚህ አለኝ፣ ያለቀሳችሁትን አመድ የመሰዊያው ደጃችሁ ላይ ያለውን መሰዊያ አባትን፣ አያትን፣ ቅድመ አያትን ተከትሎ የመጣው መሰዊያ እግዚአብሔር አፈረሰ። የሆነ መሰዊያ ዛሬ ፈረሰ። መሰዊያ ሰርቶ የሚረግምሽ፣ መሰዊያ ሰርቶ ነገሽን የሚያበላሽ ዛሬ መሰዊያ ፈረሰ። እስቲ ከኔ ጋር ፈረሰ በል። የመጨረሻ እጃችሁ ከፍ አድርጉና ኢየሱስ። ተቀመጡልኝ፣ አጨብጭቡ።